አያርገውና እህትህ ወይ ባለቤትህ መጥታ ከማህፀን ውጭ አርግዣለሁ ብትልህ ምን ልትል ትችላለህ? አይሆንም፣ አይደረግም፣ እንዴት ሊሆን ይችላል? ግን ሊሆን ይችላል። አዎ፣ ከማህፀን ውጭ እርግዝና ሊኖር ይችላል። ሰላም የጤና አዳም ፕሮግራም ተከታታዮች፣ በዛሬ ፕሮግራማችን ከማህፀን ውጭ እርግዝና ወይም ደግሞ በሕክምናው አጠራር ectopic pregnancy ብለን ስለምንጠራው የጤና እክል መጠነኛ መረጃ እናድርሳችሁ። አዎ እንደግመዋለን። እርግዝና ከማህፀን ውጭ ሊኖር ይችላል። ከሆነ ሴቱ ጋር ሊፈጠር ይችላል። ምክንያቶቹስ ምንድን ናቸው? ምልክቱና ሕክምናው ምንድን ነው የሚለውን በዛሬ ፕሮግራማችን እንከታተላለን። ከማህፀን ውጭ እርግዝና ማለት የወንድ ልጅ የዘር ፈሳሽና የሴት ልጅ እንቁላል አንድ ላይ ከተዋሃዱ በኋላ endometrium በምንለው የማህፀን ግድግዳ ክፍል ውጭ ሄዶ በሚጣበቅበት ጊዜና እርግዝና በሚፈጠርበት ጊዜ ነው። ከማህፀን ውጭ እርግዝና ጋር ተያያዥነት ያላቸው የደም መፍሰስ በግንባር ቀደምትነት ለእናቶች ሞት እንደ ምክንያት የሚጠቀስ ሲሆን ከማህፀን ውጭ እርግዝና በብዙ ቦታ ላይ ሊፈጠር ይችላል። ነገር ግን በ90% በላዩ የሴት ልጅ እንቁላልና ማህፀንን በሚያገናኙ ቱቦ ወይም ደግሞ fallopian tube ላይ የሚፈጠር ነው። የተቀሩት ከማህፀን ውጭ እርግዝና ሊፈጠርባቸው ከሚችሉ ቦታዎች ውስጥ በማህፀን በር ላይ፣ በሆድ ዕቃና በእንቁላል ከረጢት ላይ ሊከሰት ይችላል። እንግዲህ ለመግቢያ ያህል ይህን ካልናችሁ የሴት እህቶቻችንና እናቶቻችንን ጤንነት መጠበቅ ማህበረሰባዊ ግዴታችንም አይደል? ስለዚህ እነማን ለዚህ የጤና እክል ተጋላጭ ናቸው የሚለውን መመልከት ተገቢ ነው። በዋናነት ከማህፀን ውጭ እርግዝና ተጋላጭነት ከሚጨምር ነገር አንዱ ከዚህ ቀደም ተመሳሳይ የሆነ እርግዝና ከነበረ ነው። ይህም ተጋላጭነትን በ3 እጥፍ የሚጨምር ነው። ሌላኛው ደግሞ መራቢያ አካላት ላይ የሚያጋጥሙ ኢንፌክሽኖች ሲሆኑ በተለይም እንቁላል ከተመረተበት ቦታ ወደ ማህፀን በሚወስደው ቱቦ ላይ የሚፈጠሩ ኢንፌክሽኖች ከማህፀን ውጭ እርግዝና እንዲፈጠር ከፍተኛ ሚና ይጫወታሉ። ሌላኛው ተጋላጭነትን ከሚጨምሩ ነገሮች ውስጥ በማህፀን ውስጥ የሚቀበሩ የወሊድ መቆጣጠሪያዎች ወይም IUD ም ሲሆኑ ማጨስ፣ እድሜ መጨመርና ማህፀን አካባቢ የሚደረጉ ኦፕሬሽኖች በጥቂቱ ተጋላጭነትን ከሚጨምሩ ነገሮች ናቸው። ታዲያ ከመደበኛው የእርግዝና አይነቶች በምን እንለየው ያለን እንደሆነ ቀላሉና ዋነኛው መንገድ የሚሆነው በቅድመ ወሊድ ክትትል ወቅት በሚደረግ የአልትራሳውንድ ምርመራ ሲሆን በተጨማሪነት ectopic pregnancy በሚያሳዩ ምልክቶች ማለትም ከማህፀን ውጭ እርግዝና ከመደበኛው እርግዝና አይነት እንድንለይ ይረዳናል። ይህም በመጀመሪያዎቹ የእርግዝና 12 ሳምንታት የሚታዩ ሲሆኑ ምልክቶቹ ከማህፀን የሚፈስ ደም በቀዳሚነት የሚታይ ሲሆን የደሙ ብዛት ከፍም ሊል ይችላል፣ ዝቅም ሊል ይችላል። በተጨማሪ ደግሞ የሆድ ህመም ሌላኛው ምልክት ሲሆን በመጀመሪያዎቹ ከ5 እስከ 6 ሳምንት ላይ ሊታይ ይችላል። ይህ የሆድ ህመም ብዙውን ጊዜ በአንዱ በኩል የሚያም ሲሆን ወይም የሚታይ ሲሆን የህመም አይነቱ ቦታው ደግሞ አንድ ቦታ ላይ ወይም ጠቅላላውን ሊሆን ይችላል። ነገር ግን በመጀመሪያዎቹ የእርግዝና ሳምንት ላይ የሚታይ ማንኛውም ከማህፀን ውስጥ የሚፈስ ደም ወይም ደግሞ የሆድ ህመም ከማህፀን ውጭ እርግዝና ነው ማለት አይደለም። ለዚህም ነው በአቅራቢያችን የሚገኝ የህክምና ማዕከል በመሄድ ህክምና ማግኘት የሚያስፈልገን። እንደው ግን ከማህፀን ውጭ እርግዝና ተፈጠረ እንበል፣ ቀጣዩ እርምጃሽ ምን ሊሆን ነው? አንደኛውና ዋነኛው ነገር መሆን ያለበት ድንጋጤ ማስወገድ ነው። በተጨማሪም ደግሞ ሁኔታውን አምኖ በመቀበል ወደ ጤና ተቋማት በመሄድ ቀጣዩን ህክምና ከማህፀንና ጽንስ ስፔሻሊስት ማግኘት ተገቢ ነው። አብራችሁን ስለነበራችሁ እናመሰግናለን።